ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። መረጃው ለመላው ዓለም እንዲዳረስ like በማድረግ ጀምሩልኝ። እንግዲህ ያው ዛሬም አንድ መረጃ ወደ እናንተ አምጥቻለሁ። ይኸው ምንድን ነው? ትዝታ ሳሙኤልን እናውቀዋለን። ከሰሞኑ እንግዲህ የራሱን ዝግጅቶች ለማድረግ ጥረት እያደረገ የሚገኝ ነው። በቀጥታ ቃል በቃል ተናግሯል። ካልሰረቅን አንታወቅም፣ famous የምንለው ወይ ደግሞ ታዋቂ መሆን አንችልም፣ ቪዲዮቻችን አይታዩልንም የሚሉ አይነት ሀሳቦችን ፖድካስት በቅርቡ እንግዲህ interview ሰጥቶ ነበረ። በዚህ interview ላይ ተናግሯል። በጣም ይታያችሁ እስከ ዛሬ እንደው በመረጃ አቅርቤላችሁ ነበረ። እንደውም ያቀረብኩላችሁ መረጃ ምንድን ነው? መጀመሪያ የነበረው ቪዲዮ እሱ ማለት ነው ከ8 ወራት በፊት የለቀቀው ወደ መቶ ምናምን 50 ምናምን ሺህ ነበር የታየለት። ከዛ በኋላ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መናገር ከጀመረበት፣ ከመሳደብ ከጀመረበት ጊዜ ሰዓት ደግሞ አንስቶ የነበረው ቪዲዮ ሲታይ ስንት ነው? በሚሊዮን ግማሽ ሚሊዮን በላይ ነው። ስለዚህ ኦርቶዶክስን ሲነካ፣ ኦርቶዶክስን ሲሳደብ፣ ኦርቶዶክስን ሲያንቋሽሽ ወይም ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ሲሳደብ፣ ሲዘልፍ view ወይም እይታው በምን ያህል ደረጃ ከፍ እንደሚል የራሱ ቪዲዮዎች በቂ መልስ ናቸው፣ ይናገራሉ ምን ጭምር እና በደንብ አድርጎ ገልጦታል። ራሱ ነካ ስናደርግ ሸንቆጥ ስናደርግ ነው የሚታዩልን ብሏል። ግን ያው የመንፈስ ቅዱስ ስራ ነው ገለመሌ ምናምን ሲል ነበረ። አይደለም፣ ምንም የመንፈስ ቅዱስ ስራ አይደለም። ዓለም ያወቀው ፀሐይ ያሞቀው እውነት ነው። ኦርቶዶክስን ስትነካ ቪዲዮ ይታይላል፣ ገንዘብ ትሰራል። ምንም ግልጽ የሆነ ነገር ነው። ለዛም ነው እነ ትዝታ ሳሙኤል፣ እነ በጋሻው ደሳለኝ፣ እነ ዮናታን አክሊሉ፣ እነ እዩ ጩፋ ምናምን የሚደነፉት። ህግ እንደሆነ ያው ዝም ነው፣ ምንም ማለት አንችልም። እና ከዛ አንጻር ነው። ለማንኛውም የቪዲዮ መረጃ በእጃችን ገብቷል። እሱ የተናገረውን የቪዲዮ መረጃና የተለያዩ ሀሳቦችንም በተወሰነ ልክ ሲያነሳ ነበረ። እሱን ላስደምጣችሁ፣ እንዲሁም ኦርቶዶክሳዊ መልእክቶችንም እንደሚከተል አቀርባለሁ።
በመጨረሻም ትዝታው ሳሙኤል አመነ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ካልሰረቁ በቀር አንድም ነገር እንደማይደመጥላቸው በገዛ አንደበቱ አምኗልና ኦርቶዶክሳውያን ይህንን ቪዲዮ ከመቼውም ጊዜ በበለጠ ለብዙሃን ይደርስ ዘንድ ከ30 ጊዜ በላይ copy link፣ repost እንድታደርጉና ኦርቶዶክስ ተዋሕዶ ለዘላለም ትኖር እያላችሁ comment ኡን አጥለቅልቁልኝ። ታዲያ ፓስተር ትዝታው ሳሙኤል ትናንትና በነበረው interview ያለውን ነገር ትንሽ ሰከንድ ስጡኝና ሰምተን እንመለስ።
ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው።
አልበም፣ ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል። እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን
እንደሰማችሁት ነው። እነ ትዝታው ሳሙኤል ክርስቶስን እናመልካለን የሚሉ በብሽሽቅና ከኦርቶዶክስ ላይ እልክ በመጋባት ነው። እኛ ኦርቶዶክሳውያን ደግሞ ክርስቶስን የምናመልከው የእውነትም በማምለክና ክርስቶስን መስለን በመኖር ነው። እንደሰማችሁት ፓስተር ትዝታው ሳሙኤል ናና ኢየሱስ ጌታዬ ብሎ የእኛን ዜማ ሰርቆ በራሱ መንገድ ከመስራቱ በፊት አንድ አልበም ለቆ ነበር። ነገር ግን አልተደመጠለትም። ይህንን ደግሞ የተናገረው ራሱ በገዛ አንደበቱ ነው። አሁን ግን ነይ ነይ እምዬ ማርያም የሚለውን ዝማሪያችንን ናና ኢየሱስ ብሎ ከቀየረው በኋላ እይታን እንዳገኘና እንደተደመጠለት በገዛ አንደበቱ ሲመሰክር ይስተዋላል። ለዚህ ነው እነ ትዝታው ሳሙኤል 24 ሰዓት ስለ ኦርቶዶክስ ያወራሉ። ኦርቶዶክስ ደግሞ 24 ሰዓት ኢየሱስ ክርስቶስን ታመልካለች። ሐቁ ቢመራችሁም ይሄ ነው።
ኃጢአት የሚሰራ ሰው ንስሐ ባይገባ ቢሞት ይድናል?
አዎ፣ በቃ የአንድ ሰው ከተሳሳተ ይድናል። ዋናው ማመኑ ነው። ከዛ በኋላ ግን እምነቱ ይገለጥለታል።
ውሸት ብቻ፣ የሐሰት ተስፋ የሚሰጡ፣ እግዚአብሔር መሐሪ ነው፣ ኃጢአት ብትሰራም ችግር የለም እያሉ ማበረታቻ የሚሰጡ የዚህ ዓለም ጠበቆች፣ አትሰቃይ፣ አትስገድ፣ አትጹም፣ አትጸልይ፣ የእግዚአብሔር ቸርነት ይበቃል የሚሉ እነዚህ ውሃ የሌለባቸው ምንጮች፣ ውሸት ብቻ፣ የውሸት ተስፋ፣ ዘፈን፣ ድልቂያ፣ ለስሜት እንጂ ለነፍስ የሚመች ትምህርት የማያስተምሩ፣ ነፍስን ትተው ስሜትን የሚንከባከቡ እንደዛ ያሉት ውሃ የሌለባቸው ምንጮች ናቸው። ጌታ እኮ ብሏል፣ እኔ አድኛችኋለሁ ቢልም ምንድን ነው ያለ? እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ነገር ግን በእኔ ሆኖ የማያፈራውን ፍሬ ይቆርጡታል፣ ወደ እሳትም ይጥሉታል። ፍሬ አልባ ትምህርት የሚያስተምር ሰው፣ የውሸት ማጽናኛ የሚሰጥ ሰው ይሄ ውሃ የሌለው ምንጭ።
ትምህርታቸውን ደግሞ በጉባኤ ቤታችን ስርዓት ለአንድ ሰው ብቻውን ችሎ ወንበር አይሰጠውም። 7 8 ወይም ደግሞ ከ8ም በላይ እስከ 10 ድረስ ያው አንድ ወንበር ይሰጣል። እርሳቸውን ግን ያስተማርኳቸው በቃ ምንድነው ለብቻቸው ነው። ለብቻቸው ያስተማርኩበት ምክንያት ትልቅ ምክንያት አለኝ። ይዞታቸውም የገነፈለ የወጣ ስለሆነ ሌላውም ደግሞ ከእሳቸው ጋር እራመዳለሁ እሄዳለሁ ቢል ደግሞ ሌላው ሳይዘው ያው ትንሽ ችግር ስለሚሆን የእሳቸው የሁሉም የማመስጠርም የመያዝም ሀብት ስላላቸው ብቻቸውን በቃ ያው መጀመሪያ ጀምሮ እስከ መጨረሻ ድረስ አጠቃለዋል። ጎንደር ሄዱ እና ከዚያ ሲማሩ ትምህርታቸውን አከናወኑ። አከናውነው ሲያበቁ ፈላጊያቸው በዛ። በየከተማው በውጭም ሆነ በዚያም ሆነ በዚያም ሆነ ፈላጊያቸው ሲበዛ ያው አስተሳሰባቸውም ጠለቅ ያለ ስለሆነ የሚያስቡት ከእንቅርት በላይ ሳይሆን ከመሬት ጠልቀው ነው የሚያስቡት። ስለዚህ እኔ አሁን የምስክር ወረቀትዬ ወይም ስልጣን ፍለጋ ወይም ደግሞ ደመወዝ ፍለጋ ሳይሆን የተማራችሁትን ገንዘብ ሳትቀበሉ አስተምሩ ያለውን አምላካዊ ቃል መሰረት በማድረግ እርሳቸው ቀጥታ የት ነው የሄዱት? ቅዱስ ጣና ቂርቆስ። ደመወዝዎት ይህን ያህል ነው፣ ደመወዜ ይህን ያህል ነው የሚባል ነገር በቃ የለም። ቀና ቢሉ ሰማይ ነው፣ ዝቅ ቢሉ ባህርና ጫካ ነው። ስለዚህ ከዚያ ውስጥ ገብተው ዛሬ እየሰሩት ያለ ነገር የምደሰትበት ብዙ ነገር አለ። አንደኛ ተምረው በዚያ በትምህርታቸው የሚያስተምሩትን ነገር ሁሉ ተግባራዊ በማድረጋቸው ምናልባት የእያንዳንዳችን ብዙ ያስተምራል፣ የትምህርቱና የተግባሩ ሁኔታ ይለያያል። እሳቸው ደግሞ ትምህርቱ ከተግባር ጋር በመሆኑ እኔም ከምንም በላይ በቃ ደስቶኛል። ለምን ትምህርቱ ከተግባሩ ጋር ባይሆን ኑሮ እርሳቸው ቀጥታ እንደወጡ ወይም ስልጣን ፍለጋ ነበር የሚሄዱት ወይም ደግሞ ደመወዝ ፍለጋ ነበር። ዛሬ ገንዘብም ሆነ ስልጣንም ሆነ እንደ አምላክ በሚታይበት ሰዓት እሳቸው ደግሞ ያንን አራግፈው ጥለው የሚያስፈልገኝ ይሄ ነው፣ የተሰጠሁት አደራ ነው ብለው እዚያ ቦታ ላይ ዛሬ ብዙ ደቀ መዛሙርትን እያስተማሩ፣ ይህም ብቻ ማስተማሩን ብቻም ሳይሆን እዚያ ከቦታው ላይ እያደረጉት ያለ ከፍተኛ ጥረት መጻሕፍቶቹ የሌሉ መጻሕፍቶች ሁሉ የብራና መጻሕፍቶች አንድ ሰው ሊያነሳቸው የማይችል ትልልቅ የሆኑ መጻሕፍቶች በየደሴቱ ባሉት እነዚያን ሰብስበው እያጻፉ በብራና ያስቀመጧቸው መጻሕፍቶች እነዚያ ምንድን ናቸው? እንቁ ናቸው። ስለዚህ ለቦታው ትልቅ የሆነ ታሪክ እየተከሉ ነውና ያለ የእሳቸው ፍቅር፣ እኔ ከእሳቸው ጋር ያለኝ ግንኙነትና ያለኝ ልባዊ ፍቅር ይሄ ነው የሚባል የማይለካ ፍቅር ነው ያለኝ። ስለዚህ አሁንም ደግሞ ጸሎቴ እስከ መጨረሻ ድረስ ይህን ባየሁበት፣ ይህን በሰማሁበት ጆሮዬ ሌላ እንዳልሰማ፣ ይህን ባየሁበት ዓይኔ፣ ይህን ደስታ ባየሁበት ዓይኔ ሌላ እንዳላይ እያልኩ በቃ እግዚአብሔርን ሁልጊዜ እለምነዋለሁ። ለአንድ ዓላማ ብቻ ለራሳቸው ብቻ የቆሙ ሳይሆኑ ለሀገሪቱ ለቤተክርስቲያኒቱ ሰፊ የሆነ አስተዋጽኦ እያደረጉ በመሆኑ መምህሩን ብቻም ሳይሆን አገሪቱም ሆነ ማንኛውም ህብረተሰብ ሊደሰትበት የሚገባ ጉዳይ ስለሆነ ከፍተኛ ስራቸውን እስከ መጨረሻ ድረስ የተባረከና የተቀደሰ እንዲያደርግልን። ደግሞ መቼስ ያወቃ እንግዲህ ኤልያስ አንድ ሙት ነው ያስነሳ፣ ደቀ መዝሙሩ ደግሞ ሁለት ሙት ነው ያስነሳው። ስለዚህ የእግዚአብሔር ሀብት ደግሞ እርሳቸው እንዲህ ብለው ወጥተዋል። አሁን ደግሞ ከእርሳቸው የሚወጣው ነገር ደግሞ ከእርሳቸው የላቀ ሊቅ እንዲያወጡ እግዚአብሔር ሁልጊዜ ምኞቴ ነው።
የሰው ልጅ መንገደኛ ነው። በህይወቱ በጣም ትልቁ ጨለማ አንድ አለ፣ እሱም ግራ መጋባት።
ትምህርታቸው ከፍተኛ ለውጥ ነው ማለት እኔም እየተደወለ የሚነገረኝ ነገር ስላለ ነው። በእርሳቸው አማካይነት በአረማዊነት የነበረው የእርሳቸውን ትምህርት በመስማት ለካ እዚህ ላይ ነኝ ወይ ያለሁኝ፣ እኔ በልቼ ከመተኛት ውጭ በቃ ሌላ የማውቀው ጉዳይ የለኝም። በእርሳቸው ትምህርት ግን ያገኘሁትን ጥቅም ያገኘሁትን ሕይወት ይሄ ነው አልልም። ስለዚህ እኔ ከቤቱ ወጥቼ በሌላ አቅጣጫ 24 ሰዓት ሙሉ ስጨፍር የነበረ፣ ከዶሮ አንሶ የነበረ ሕይወት የሰውን ሕይወት ያሳወቀ ትምህርት ትልልቅ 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 አንቱ አንቱ የተባሉ ስራዎች ተሰርተዋል። መቼም ሁላችንም እንደምናውቀው ዛሬ ሰው ከዶሮ ያነሰበት ጊዜ ነው። ከዶሮ ያነሰበት ጊዜ ነው ማለት ምን ለማለት ፈልጌ ነው? ዶሮ ሲለቅም ውሎ የሚሰፍረው በ12 ሰዓት ነው። ከዚያ በኋላ ቦታውን አይለቅም። በ12 ሰዓት ከሰፈረ በኋላ በ6 ሰዓት ተነስቶ ደግሞ ይጮሃል። የሚጮኸው ምንድነው? አምላኩና ፈጣሪውን እያመሰገኑ እግዚአብሔር በሰጠው ቋንቋ ማለት ነው። ዶሮ በሚያመሰግንበት ሰዓት የሰው ልጅ ደግሞ በቃ ቢራ ጨብጦ በቃ ይጨፍራል። ታዲያ ይህንን 24 ሰዓት ሙሉ ሲጨፍር የነበረውን ሕይወት ይህን ትምህርት ከሰማ በኋላ የታከሙ ብዙዎች ናቸው። ተፈተው የነበሩ ትዳሮች በቃ ብዙዎች ናቸው። ተስፋ ቆርጠው የነበሩ ሰዎች ብዙዎች ናቸው። እና የእሳቸው ትምህርት አንድ፣ ሁለት፣ ሶስት፣ አራት ሳይባል በአጠቃላይ የሰጠው ከፍተኛ አገልግሎት መለኪያ የለውም።
የእኛ ስንክሳር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንክሳር ከአረብኛ ወደ ግዕዝ፣ ከግዕዝ ወደ አማርኛ የተተረጎመ ነው። ስለዚህ ኦርቶዶክስ ቤተክርስቲያንም የታወቀ ነው እና በዚህ ላይ ብዙ አባቶች ተጠቅሰዋል። የተወሰኑትን እናንሳቸው እስቲ። ለምሳሌ አክሎግ፣ Saint አክሎግ ይባላል። Saint አክሎግ ይሉታል። እኛ ደግሞ አክሎግን ብለን እንጠራዋለን። ይሄ ቅዱስ የተደረገለትን ቃል ኪዳን በተመለከተ ስንክሳር ዘወርኀ ጥር 20 ላይ፣ ጥር 20 ላይ ብንመለከት በዚች ቀን ከእኔ የምትሻውን ሁሉ አደርግልሃለሁ፣ ስለ ስሜ ስላሰቃዩ የማያልቅ ተድላን እሰጥሃለሁ፣ የመላእክት ሰራዊትም እንዲያገለግሉ አደርጋለሁ፣ ዘላለማዊ ሕይወት ባለው በማዕዴ ውስጥም ከሁሉ ቅዱሳን ጋር ደስ ይልሃል ይልና የመረጥኩህ አክሎግ ሆይ፣ በደንብ ስሙ፣ የመረጥኩህ አክሎግ ሆይ አንተን እነግርሃለሁ፣ ስጋህ ባለበት የሚማልደውን ሁሉ እርዳታ የሚሻውንም በችግር ውስጥም ወይም በደዌ ውስጥ በሐዘንም ላይ ሁሉንም እኔ አድናቸዋለሁ ይላል። አንተን ተማጽኖ አክሎግ፣ ስለ ጻድቁ አክሎግ ብለህ ማረኝ የሚለውን በችግር በስቃይ ያለውን ሁሉ እምራለሁ። ልብ በሉ፣ በስንክሳር ላይ ነው የምንገኘው። ጥር 20ን ተመልከቱ። ይቀጥልና ልጁን በስሜ የሚሰይመው ማን ብሎ? አክሎግ ብሎ ልጁን የሚሰይመውን ሁሉ እኔ ባርከዋለሁ። በበጎ አስተዳደግ አሳድገዋለሁ፣ ከክፉ ነገር ሁሉ እጠብቀዋለሁ። በስምህም መባ የሚያገባና ለችግረኞችም እስከ ቀዝቃዛ ውሃ ምጽዋት የሚሰጠውን እኔ ለሁሉም ኃጢአቱን ይቅር ብዬ የዘላለም ሕይወትን አወርሰዋለሁ። ተክል ተክሎ ዘር ዘርቶ በስሜ የሚለምነኝንም እባርክለታለሁ፣ ፍሬውንም አበዛለታለሁ ይላል። አሁን እንደዚህ አይነት ቃል ኪዳኖች ብዙ ጊዜ ሰው የሚያውቀው ገድላት ላይ ብቻ ነው፣ ግን ስንክሳር ላይም አለ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገልጾ ብዙ ቃል ኪዳን ሰጠ ይላል። ስንክሳር ላይ በምድር መታሰቢያህን ለሚያደርግ ሁሉ እኔ ኃጢአቱን እደመስሳለሁ፣ በመከራም ውስጥ ሆኖ በባህርም ሆነ በየብስ ወይም በደዌ በስሜ የሚለምነኝን እኔ ፈጥኜ ከመከራው አድነዋለሁ። ይህንንም ጌታችን ተናግሮ በክብር ወደ ሰማይ ወጣ ይላል። ስንክሳር ዘወርሃ ሚያዝያ 23 ላይ። ይሄ ማለት ያመነ ክርስቲያን የሚያደርገው ነው። ይሄ ምን ማለት ነው ታዲያ? በሥላሴ ስም የተጠመቀ፣ ማኅተመ መንፈስ ቅዱስ የሆነው ሜሮንን የተቀባ፣ ስጋው ደሙን የተቀበለ፣ ለመዳን የሚያስፈልጉ ምስጢራቶችን ሁሉ ፈጽሞ በእውነተኛ ኦርቶዶክሳዊ ሕይወት ውስጥ ያለ፣ ይህ ብቻ አይደለም፣ በመፍራትና በመንቀጥቀጥ ደግሞ መዳኑን እየፈጸመ ያለ ክርስቲያን ሆኖ ይህን ሁሉ አሟልቶ ማለት ነው ሆኖ በምድር መታሰቢያን ለሚያደርግ ሁሉ እኔ ምን እለዋለሁ? ኃጢአቱን ይቅር እለዋለሁ። ምን ማለት ነው? ቢወድቅ እንዲነሳ፣ ቢሰንፍ እንዲጎብዝ፣ ቢደክም እንዲበረታ፣ ንስሐ ባይገባ ንስሐ እንዲገባ እድል ሰጠዋለሁ። እድሜ ለንስሐ ዘመን ለፍስሐ አድለዋለሁ። ለስጋው ደግሞ አበቀዋለሁ። በአንተ በሰማዕቱ በቅዱስ ጊዮርጊስ ስም መጽውቷልና፣ የተራበ አብልቷልና፣ መታሰቢያን አስቧልና፣ በዕለተ ቀን ለተራበ ለተጠማ አጠጥቷልና ያለ ጊዜው አልቀስፈውም። ያንተን ቃል ኪዳን አስቤ እምረዋለሁ፣ ለስጋው ደግሞ ለንስሐ አበቀዋለሁ፣ ፍጻሜውን አሳምርለታለሁ ማለት ነው እንጂ ሳያምን ተስካርህን የዘከረ እምራለሁ ማለቱ አይደለም። ሲጀመር የማያምን ሰው እንዴት በቅዱስ ጊዮርጊስ ስም ይዘክራል? ያልተጠመቀ ክርስቲያን፣ ስጋው ደሙን ያልተቀበለ፣ በ40 በ80 ቀኑ ያልተጠመቀ ክርስቲያን እንዴት በቅዱስ ጊዮርጊስ ስም ይዘክራል? ምን ሊያደርግ፣ ምን ሊያደርግለትስ? ቅዱስ ቂርቆስና ቅድስት ኢየሉጣን ነው። እንግዲህ ቅዱስ ቂርቆስና ቅድስት ኢየሉጣ በኦሪየንታልም በምስራቅም እንዲሁም ደግሞ በካቶሊክም የሚታወቁ ናቸው። ቤተክርስቲያናቸው እኛ ሀገር ውስጥም አለ፣ በውጭም ያለ ነው። ብዙ ሰዎች ይህን ነገር አያስቡትም። ለምሳሌ ክሮሺያ ላይ በ17ኛው መቶ ክፍለ ዘመን የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ቤተክርስቲያን አለ። ጣሊያን ላይ በቅዱስ ቂርቆስና በቅድስት ኢየሉጣ ስም የታነጸ ቤተክርስቲያን አለ። ኢንግላንድ ላይም ልክ እንደዚሁ። ብዙ ሰዎች ልክ በቅዱሳን ስም ቤተክርስቲያን ማነጽ ልክ ኢትዮጵያ ውስጥ የተለመደ፣ በቃ እንደዚሁ ዝም ብሎ አባቶቻችን ምናምን እንደ ኢትዮጵያ ውስጥ ብቻ ያለ ምናምን አስመስሎ ያቀርቡታል። ይሄ እውቀት የሚጎድለው አነጋገር ነው፣ ስንፍናም ነው፣ ደሞም ትዝብት ውስጥም ይጥላል። ያውም በዚህ በመረጃ ዘመን፣ በዚህ ክፍለ ዘመን ከዚህ እውቀት መራቆት መጥፎ ነው። አባ ለትጹን በስንክሳራችን ላይም አለ፣ በግብፅ ኦርቶዶክስ ቤተክርስቲያን ስንክሳር ላይም አለ። እኛ አባ ለትጹን የምንለው በግብፅ ኦርቶዶክስ ቤተክርስቲያን ስንክሳር ኮፕቲክ ሳናክሰርም ላይ Saint አባ ለትጹን in ባሂንሳ ይላል። ይሄ አባ ለትጹን ነው እና እግዚአብሔር አምላክ ኢየሱስ ክርስቶስ ለቅዱስ አባ ለትጹን የሰጠውን ቃል ኪዳን ተዘግቦ እናገኛለን። ስንክሳር ላይ ነው። ከዚህም በኋላ ጌታችን አባ ለትጹንን የመረጥኩ ለትጹን ሆይ በእውነት እነግርሃለሁ፣ መታሰቢያህን ለሚያደርግ፣ ልብ በሉ፣ መታሰቢያህን ለሚያደርግ ሁሉ፣ በስምህ መባ ለሚያስገባ ወይም የተራበ ለሚያበላ፣ የተጠማ ለሚያጠጣ፣ የተራቆተ ለሚያለብስ፣ ገድልህን ለሚጽፍ እኔ የሁሉንም ኃጢአታቸውን ይቅር እላለሁ፣ ስማቸውንም በሕይወት መጽሐፍ እጽፋለሁ፣ በጎ ዋጋቸውንም እሰጣቸዋለሁ የሚል ቃል ኪዳን ሰጥቶት ወደ ሰማይ አረገ ይላል። ብዙ ሰዎች እንደዚህ አይነት ቃል ኪዳን ገድል ላይ ብቻ ያለ የሚመስላቸው ሰዎች አሉ። በ40 በ80 ቀኑ ያልተጠመቀ ሰው፣ ለመዳን የሚያስፈልጉ ምስጢራትን ያልፈጸመ ሰው፣ ስጋው ደሙን ያልተቀበለ ሰው እንደው በቃ በአባ ለትጹን ስም መባ ቢያስገባ፣ የተራበ ቢያበላ፣ የተጠማ ቢያጠጣ፣ የተራቆተ ቢያለብስ፣ በስሙ መባ ቢያስገባ በአባ ለትጹን ስም ገነት መንግስተ ሰማያት ይገባል ማለት ነው? አይደለም። ሲጀመር እኮ በአባ ለትጹን ስም እኮ መባ ለማስገባት፣ የተራበ ለማብላት፣ የተጠማ ለማጠጣት እኮ ክርስቲያን መሆን ያስፈልጋል። ክርስቲያን ደግሞ ለመሆን ደግሞ በወልድ ውሉድ በክርስቶስ ክርስቲያን ለመሰኘት ደግሞ መጠመቅ ያስፈልገዋል። ስላሴ ስም መጠመቅ አለበት። ማኅተመ መንፈስ ቅዱስ የሆነው ሜሮን መቀባት አለበት። የዘላለም ሕይወት የሚያሰጠውን ስጋ ወደሙ መቀበል አለበት። ክርስቲያናዊ ስነ ምግባር ያስፈልገዋል። አንዱ እኮ ክርስቲያናዊ ስነ ምግባር ምንድን ነው? ጌታችን ለፍርድ ሲመጣ የሚጠይቀን ተርቤ አብልታችሁኛል፣ ተጠምቼ ደግሞ አጠጥታችሁኛል፣ ታርዤ ደግሞ አልብሳችሁኛል የሚል አይደል? ይህን እኮ ነው ገድሉ የሚናገረው። በስም መባ የሚያስገባው በአባ ለትጹን ስም፣ በአባ ለትጹን ስም ብሎ የተራበ የተጠማ የሚያጠጣ፣ የተራቆተን የሚያለብስ፣ መባ የሚያስገባ ኃጢአቱን ይቅር እለዋለሁ ማለት ለንስሐ ሞት አበቀዋለሁ። እንዲህ የሚያደርግ ክርስቲያን በመፍራትና በመንቀጥቀጥ መዳኑ እየፈጸመ ያለ ክርስቲያን ስለሆነ ኃጢአት ሰርቶ እንኳን ከሆነ ሳይቀሰፍ እድሜው እንዲደርስ እድሜ ለንስሐ ዘመን ለፍስሐ አድለዋለሁ። ለስጋው ደግሞ ሳላበቃው ይቅር ሳልለው ነፍስ ከስጋው አለይም ለማለት ነው። ባጭሩ ትርጉሙ ይሄ ነው። እዚህ የክርስቶስ ደም ከኃጢአት ሁሉ ስለሚያነጻ በአባ ለትጹን ስም ዝክር የሚዘክር፣ የተራበ የሚያበላ፣ የተጠማ የሚያጠጣ፣ የተራቆተ የሚያለብስ፣ በስማቸው መባ የሚያስገባ ሰው ይቅርታን እንዲያገኝ ለስጋው ደግሞ አበቃዋለሁ፣ የዘላለም ሕይወት እንዲያገኝ አደርገዋለሁ ማለት ነው። ከዚህ በኋላ ምን ይላል? አባ ለትጹንም ይላል እጅግ ደስ ብሎት ወደ በዓቱ በመመለስ ብዙ ከተጋደለ በኋላ ገድሉን ፈጽሞ ሰኔ 17 ቀን በሰላም አረፈ። የዚህ ክቡር ጻድቅ ረድኤቱ በረከቱ ይደርብን፣ በጸሎቱ ይማረን ይላል። ስንክሳር ዘወርሃ ሰኔ 17 ማለት ሰኔ 17 ላይ በስምህ በአባ ገሪማ ስም ማለት ነው። በስምህም ቤተክርስቲያን ለሰራ፣ በማን? በአባ ገሪማ ስም ቤተክርስቲያን ለሰራ በሰማያት 47 የብርሃን ቦታዎችን እኔ እሰጠዋለሁ። ለቤተ ክርስቲያንህ መባ የሚሰጠውንም እኔ በመንግስቴ እቀበለዋለሁ። ቦታህን የሚያከብረውንም አባ ገሪማ ገዳም ሄዶ የተሳለመውን አስቀድሶ ስጋው ደግሞ የተቀበለውን ቦታ ማክበር ማለት ያ ነው። እኔ በመንግስቴ አከብረዋለሁ።
ጠላቶች አጋንንትን ረግጦ የሚገዛበትን እሰጠዋለሁ። ሰይጣን፣ መናፍቃን፣ ተጠራጣሪዎች ድል አይነሱትም። አጋንንት አያሸንፉትም። ድል እንዲያደርጋቸው አደርጋለሁ። አባ ገሪማም ይላል ይህን ታላቅ ሀብት በቸርነት ብዛት የሰጠኸኝ አቤቱ ስምህ ይክበር ይመስገን። ግን ጌታዬ ሆይ መታሰቢያ ላደረገ ገድሌንም ለጻፈ እስከ ስንት ትውልድ ትምርልኛለህ አለ። መድኃኒታችንም እስከ 12 ትውልድ እምራለሁ አለው ይላል። ከዛ አባ ገሪማም መድኃኒታችንን ልጆች ባይኖሩትስ ምን ታደርግለታለህ አለው። መድኃኒታችንም 12 እጥፍ ማለት ነው። 12 እጥፍ ማለት ነው ክብር እሰጠዋለሁ ብሎ መለሰለት ይላል። አባ ገሪማ ማለት ከተሰዓቱ ቅዱሳን አንዱ ናቸው። ስለዚህ በእነዚህ ቅዱሳን ጻድቃን ሰማዕታት ስም ቤተክርስቲያን ቢታነጽም ጉልላቱ ላይ ያለው መስቀል የክርስቶስ ነው። በመቅደሳቸው ውስጥ በዚህ ቅዱስ ስም የተሰየመ ቤተክርስቲያን ውስጥ ቅዳሴ ሲቀደስ የምንቀበለው የክርስቶስ ስጋና ደም ነው። መታሰቢያነቱ ግን ለአባ ገሪማ ሌሎቹ ጻድቃን ሰማዕታት እንደሚሆነው ሁሉ ማለት ነው። አሁን እነዚህን ሁሉ የምናያቸው በስንክሳራችን ላይ ነው።
አልበሜ አልታየልኝም፣ ይሄን ያህል አልወጣም፣ viral አልወጣም። የአሁኑ ግን የመንፈስ ቅዱስ ስራ ነው አለ። ምንም የመንፈስ ቅዱስ ስራ አይደለም፣ የሚታወቅ ነው። ምንም አይደለም። አታጃጅሉ ሌሎችን። በቃ ኦርቶዶክሱን ስትነኩ ይታይላችኋል። በቃ እዚህም እያላችሁ ገንዘባችሁ ነበረች፣ ወጥታችሁም ይቺ ቤተክርስቲያን ገንዘባችሁ ናት። አሁን አይደለም ነገም ብትሳደብ በደንብ አድርገህ ታገኛለህ፣ ትበላባታለህ። በቃ ያው የኛ አባቶች ዝምታ ነው እንደዚህ አንተን ገንዘብ በገንዘብ ያደረገና የመንፈስ ቅዱስ ስራ ነው፣ እግዚአብሔር እንደዚህ ብሎኝ ነው፣ ኢየሱስዬ እንደዚህ ሆኖ ነው። ምንም አይደለም። እንግዲህ መንፈስ ቅዱስ የሌላውን ሰርቀ ስሰራ የሚረዳ ከሆነ እንግዲህ የትኛው መንፈስ ቅዱስ እንደሆነ ግልጥ ነው ማለት ነው። እኛ የምናውቀው መንፈስ ቅዱስ እንደዛ አያደርግም። ከሶስቱ አካላት አንዱ አካል የሆነው መንፈስ ቅዱስ እንደዛ አይደለም። የእናንተ ኢየሱስና የእናንተ መንፈስ ቅዱስ ከኛ የተለየ ስለሆነ ስትሰርቁም ዝም ይላችኋል፣ ይደግፏችኋል። ስራዬ ነው ብላችሁም ብትናገሩ ይጠብቋችኋል። የእኛ ግን ከእናንተ የተለየ ነው እና ኦርቶዶክሳውያን እውነታው ይሄ ነው። መረጃውን በደንብ አድርጋችሁ አዳርሱ። ከወዳችሁ ነው ግን like አድርጎ share አድርጎ በደንብ አድርጋችሁ አዳርሱ። ሁሉም ይወቀው። ሁሉም መረጃውን አዳርሶ እንደማትችሉ ራሱ ነኝ።